ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዚህ ዝግጅት ማህበራዊ፣ ኢኮኖሚያዊና እንደዚሁም ከኢትዮጵያ ሕዝብና እንደ ኢትዮጵያ ከአጠቃላይ ሀገራዊ፣ ብሔራዊ እንደዚሁም ስትራቴጂካዊ ከሆኑ የኢትዮጵያ ብሔራዊ ጥቅሞች ጋር የተገናኙ አበይት ጉዳዮች በተለይም ትኩስና ወሳኝ የሆኑ መረጃዎች የሚቀርብበት ፕሮግራም ነው። በዛሬው የገበያ ፖድካስት ልዩ ዝግጅታችን በአራቱ ሀገራት መካከል የተፈጠረው ልዩ ጥምረትና እንደዚሁም በሶማሊያ በኩል የተወሰነውን በተለይ የኢትዮጵያን የባህር ኃይል ወደ ቀይ ባህር ቀጠናም ሆነ በተለይም በህንድ ውቅያኖስ ወይም በሶማሊያ የባህር ዳርቻዎች ላይ እንዳይሰማራ የሚያግደውን ውሳኔ በሚመለከት ጠቃሚ መረጃን ይዘናል። እንደዚሁም በብስራትነት የኢትዮጵያ ባህር ኃይል በሶማሌላንድና በተለይ በቀይ ባህር አካባቢ ከሰሞኑ ያደርጋቸዋል ተብሎ የተሰሙ አዳዲስ የልምምድ መረጃዎች ደግሞ በኤርትራም ሆነ በግብፅ እንደዚሁም በሞቃዲሾ ውዝግብ ስለመፍጠራቸውም ተሰምቷል። ይህንንም አያይዘን የምንነግራችሁ ይሆናል። አብራችሁን ስትቆዩ በብዛት እንደምታተርፉ በማመን በቆይታችሁ ታዲያ ተወዳጁ ገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁን ቤተሰባዊነታችሁን እንድትገልጹ በመጋበዝ ወደ አዘጋጀንላችሁ ወደ ዕለቱ አበይት መረጃዎች እንሸጋገራለን። የመጀመሪያው መረጃ የሚሆነው ከብስራት ነው የምንጀምረው። እንግዲህ የኢትዮጵያ ባህር ኃይል ከዚህ ቀደም በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አውሮፓውያን አቆጣጠር በ2018 ዓ.ም ወደ ስልጣን መምጣታቸውን ተከትሎ እንግዲህ በተለይ የኢትዮጵያ ብሔራዊ ጥቅም ሊከበር ይገባል በሚለው አጀንዳ በተለይ የኢትዮጵያ የውጭ ጉዳይ ፖሊሲን shape በማድረግ ረገድ ትኩረት ከሰጧቸው ዋና ዋና ብሔራዊ ጥቅሞች ናቸው ወይም መጠበቅ አለባቸው ተብለው በኢትዮጵያ መንግስት በኩል ከተወሰዱ ዋና ዋና የትኩረት አቅጣጫዎችና እርምጃዎች መካከል የውጭ ጉዳይ ፖሊሲን መቃኘት ሲሆን የኢትዮጵያ የውጭ ጉዳይ ፖሊሲ በሶስት በተለይም ደግሞ በጣም ወሳኝ በሆኑ ጉዳዮች ላይ ትኩረት ሊያደርግ እንደሚገባው በቀዳሚነት የተገለጸበት ሁኔታ ነው ያለው። አንደኛው እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብንና የኢትዮጵያ የውሃ ሀብትን መሰረት ያደረገ እንደሆነ ይታወቃል። እንደዚሁም ሁለተኛው የቀይ ባህር ቀጠናና አጠቃላይ የቀጠናው ጉዳይን የሚመለከት ነው። ይሄ ደግሞ የጋራ ትብብርና የጋራ ተጠቃሚነትን መሰረት ያደረገ የውጭ ጉዳይ ፖሊሲ ወይም approach እንደምትከተል ኢትዮጵያ አስታውቃለች። እንደዚሁም በሶስተኛነት ሽብርተኝነትን መከላከል፣ ቀጠናዊ ደህንነትና አጠቃላይ ከጸጥታ ጉዳይ ጋር የተያያዙ ስጋቶችን መቀነስ ብሎም ቀጠናዊ ሰላምን አስተማማኝ ማድረግን ትኩረት ያደረገ እንደሆነ ይታወቃል። ከዚህም ጋር ተያይዞ እንግዲህ የዓለም አቀፍ ሁኔታን፣ ቀጠናዊና አህጉራዊ አጠቃላይ ደግሞ በሀገራት መካከል የሚደረገውን ሁልጊዜ የሁለትዮሽም የሶስትዮሽም እንደዚሁም ደግሞ ሌሎች multilateral እና እንደዚህ bilateral የሚባሉ ግንኙነቶችን በሚመለከትም የኢትዮጵያ የውጭ ጉዳይ ፖሊሲ በግልጽ ስለመቀመጡ ተገልጿል። ይሄም በኢትዮጵያ የውጭ ጉዳይ ፖሊሲ ማዕቀፍ ውስጥ የተካተተ ስለመሆኑ የውጭ ጉዳይ ፖሊሲ ሰነዱ ያስረዳል። ያንን ማንም መፈተሽ ይችላል ማለት ነው። በአጠቃላይ እነኚህን ጉዳዮች መሰረት ያደረገ ነው። ከዚህ ጋር ተያይዞ እንግዲህ የመጀመሪያው የቀይ ባህር ቀጠናና አጠቃላይ የቀጠናዊ የሰላምና ደህንነት እንደዚሁም የኢኮኖሚና ሌሎች ጂኦፖለቲካዊ ጥቅሞችን ለማስጠበቅ፣ የኢትዮጵያን ብሔራዊ interest ኦች ለማስጠበቅ ከሚያግዙ እንደዚሁም ደግሞ ይሄ ጥቅም እንዲጠበቅ አስተዋጽኦ ከሚያደርጉ ተብለው ከተወሰኑና በተለይ ደግሞ አሁን ላይ በጣም በትኩረት የተሰራባቸው ካሉ ዘርፎች አንዱ የኢትዮጵያ የባህር ኃይልን ማጠናከር እንደሆነ ይታወቃል። ይሄ ባህር ኃይል በፈረንሳይ የባህር ኃይል በቀይ ባህርና በተለይ በህንድ ውቅያኖስ አካባቢ የባህር ላይ ስልጠና እንደዚሁም በተለይ ከምህንድስና ጋር የመሳሪያ አጠቃቀም፣ ሌሎች በጣም መሰረታዊ የሚባሉ የባህር ኃይል ሊወስዳቸው የሚገቡ ስልጠናዎችን ወስዶ በአስተማማኝ ሁኔታ አቅሙን አጠናክሮ stand by መሆኑ ታውቋል ማለት ነው። ይሄ ከዚህ ቀደምም የተገለጸ ነው። አዲሱ ነገር ታዲያ ከዚህ ጋር የተያዘው ምንድን ነው ከተባለ የኢትዮጵያ ባህር ኃይል ከሶማሌላንድ ጋር ኢትዮጵያና ሶማሌላንድ በተፈራረሙት የጋራ የ memorandum of understanding ስምምነት መሰረት፣ ይህ ስምምነት ባለፈው ዓመት እንግዲህ እንደተፈረመ ይታወቃል፣ በፈረንጆቹ ማለት ነው። ኢትዮጵያ የባህር ኃይሏን በሶማሌላንድ በተለይ በበርበራ ወደብ አካባቢ ወደ 20 እስከ 30 በሚሆን ኪሎ ሜትር ውስጥ ማስፈሯን የተገለጸው። ይሄ ደግሞ አሁን ላይ ሌሎች የባህር ኃይል እንቅስቃሴዎችን ለማድረግ ከሰሞኑ ጥረት እየተደረገ ስለመሆኑ ተገልጿል። ይህንን የባህር ኃይል እንቅስቃሴ ሊያደርጉ ይችላሉ ተብሎ ከተገለጹ አገራት መካከል የተባበሩት አረብ ኤምሬትስ፣ የእስራኤል እንደዚሁም የፈረንሳይ ባህር ኃይል ሊገኙበት እንደሚችሉ ተገልጿል ማለት ነው። ይሄ በጣም በተለይ የኢትዮጵያ ባላንጣ ለሆኑት፣ የኢትዮጵያ የምንጊዜም ጠላት ለሆነችው ግብፅም ሆነ ኢትዮጵያን ግማሿን አካል የኛ ነው ብለው የማይጨበጥ ህልምን ለሚያልሙት የሞቃዲሾ አመራሮችና ባለስልጣናት በጣም ትልቅ ራስ ምታትና እንቅልፍ የነሳቸው ጉዳይ ሆኗል ማለት ነው። ይሄ ከምን አንጻር ነው ካላችሁ በጣም ብዙ ትርጉም ያለው እንደሆነም ተገልጿል። ከዚህ ቀደም የፈረንሳይና የኢትዮጵያ ባህር ኃይል ጦር ቀይ ባህርና በተለይ በባበል መንደብና በህንድ ውቅያኖስ አካባቢ በተለይ በዚህ የጅቡቲ ባህር ወደብ በታች ወይም እዛ አካባቢና እስከ በርበራ ወደብ ባለው ቀጠና ውስጥ ያደረጉት ልምምድ ሞቃዲሾን፣ የኤርትራ መንግስትንና የግብፅ መንግስትን የጋራ ጥምረት እንዲፈጥሩና በተለይም የኢትዮጵያ አካሄድ በቀጣይ ያሰጋል የሚለውን ውሳኔ እንዲደመድሙ እንዳደረጋቸው ይታወቃል። አሁንም እንግዲህ ይሄ ጉዳይ በጣም ከፍተኛ ስጋት ስለመፍጠሩ ነው የተነገረው። ይህንን እንግዲህ የ African Intelligence መረጃን ማየት ትችላላችሁ። ሌሎችም በርካታ የሚዲያ አውታሮች በዚህ ዙሪያ ሀሳቦችና መረጃዎችን እያወጡ ነው። በተለይ በተለይ ይሄ ጉዳይ ከምን ጋር ነው የሚያያዘው? ከቀጠናዊ የደህንነትና የጸጥታ ሁኔታ ጋር በጣም በጥብቅ የሚገናኝ እንደሆነ ይታወቃል። እንደሚታወቀው የአውሮፓ ህብረትም ሆነ የአሜሪካ በተለይ የምዕራባውያን ፍላጎት ኢትዮጵያ በቀይ ባህር ቀጠና የባህር በር አግኝታ ታላቁ አገር ወይም አዲስ ትልቅ አቅም ይዛ የምትቀላቀል አገር እንድትሆን ይፈልጋሉ። እንደዚሁም ደግሞ በዛ አካባቢ ያለውን የሁቲና የኢራን እንደዚሁም የነራሽያን በተለይ ደግሞ ከቻይና በኩል የሚመጣውን የኢኮኖሚ ጫና ለመቀነስና ቻይናም ወደ አፍሪካ ለመግባት የምታደርገውን ጥረት ለመቆጣጠር ፍላጎት እንዳላቸው ይታወቃል። በአንጻሩ ኢትዮጵያ ደግሞ ለዘመናት ያጣችውንና ግን ደግሞ በታሪክም በሕግም እንደዚሁም ደግሞ በተጨባጭ ባሉ ሰነዶችም የራሷ የሆነውን የባህር በር መልሶ የማግኘትና ኢኮኖሚዋን የማሳደግ ፍላጎት ስላላት የሁለቱ ወገኖች ወይም ምዕራባዊ ዓለማት የዓለም ሀገራት ከኢትዮጵያ ጋር እያደረጉ ያሉት ጥምረት ይህንን ግብ በጣም በቀላሉ ሁኔታ ለማሳካት የሚረዳ እንደሆነ ተገልጿል። ከዚህም አንጻር የግብፅ ጀሌ የሆኑት የኤርትራው መንግስትና በተለይ የሞቃዲሾ መንግስት ይሄ ጉዳይ እንዳይሳካ ከዚህ በፊት በፈጠሩት ጥምረት መሰረት አሁን ድምፅ እያሰሙ ነው የሚገኘው። ከትላንት በስቲያም የሶማሌ ወይም የሞቃዲሾ መንግስት ማለት ነው የኢትዮጵያ ባህር ኃይል በሶማሊያ የባህር ዳርቻዎች ላይ ምንም አይነት የባህር ላይ ልምምድም እንዳያደርግ የኢትዮጵያን መንግስት የሚያስጠነቅቅ መግለጫ አውጥቶ ነበር። በተለይ የግብፅ የውጭ ጉዳይ ሚኒስተር በድር አብዱለቲ የባህር በር የሌላቸው ሀገራት የባህር ላይ ጦር ልምምድ እያደረጉ ያሉ ሀገራትን በሚመለከት በቅርቡ በሰጡት አስተያየት የባህር በር የሌላቸውን ሀገራት የባህር ላይ ጦር ልምምድ እንዲያደርጉ መፍቀድ አይገባም ሲሉ የሰጡት አስተያየት በተመሳሳይ በሶማሊያው መከላከያ ሚኒስተር በኩል ተመሳሳይ መግለጫ መሰጠቱ የሁለቱ አገራት በተለይ በዚህ ዙሪያ ያላቸውን ጥምረት ከማሳየቱም በላይ ምን ያህል ስጋት ውስጥ እንደገቡም በግልጽ ያሳየ ነው የሚል መረጃ ወጥቷል ማለት ነው። ከዚህ ጋር በተያያዘ እንግዲህ ዋናው ቁም ነገር ምንድን ነው? አንደኛ ለኢትዮጵያ በግልጽ ወደ ቀይ ባህር ቀጠና እየሄደች እንዳለች የሚያሳይ መረጃ ነው። ምክንያቱም ከዚህ ቀደም በሰራነው ወይም ባጋራናችሁ መረጃ መሰረት ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ 70% የዲፕሎማሲውን ስራ አጠናቃለች። ይህንን በምን መልኩ አያችሁት ከተባለ የኢትዮጵያ የዲፕሎማሲ ስኬት የሚጀምረው እስራኤልና የተባበሩት አረብ ኤምሬትስ የግብፅን ጫና በተለይ በአረብ ሊግ ውስጥ እንደዚሁም እስራኤል ደግሞ በብቸኝነት እንደዚሁም የተባበሩት አረብ ኤምሬትን በኢንቨስትመንቷ በኩል አሜሪካ ላይ ባደረጉት ጫና ግብፅ ወደ ኢትዮጵያ ልታደርስ የምትችለው ወይም ልታመጣ የምትችላቸውን የተለያዩ አጀንዳዎችና የተለያዩ አሻጥሮች እንዲቀር ወይም ግብፅ አጣብቂኝ ውስጥ እንድገባ ማድረጋቸውን ገልጸንላቸዋል። So ከዚህ አንጻር ኢትዮጵያ በጣም በስኬት እየተራመደች ነው በዲፕሎማሲው ረገድ። ምክንያቱም የኤርትራ መንግስት የግብፅ ጀሌ ስለሆነ ግብጾች የሚሰጡትን አጀንዳ ስለሆነ የሚያራምደው በተለይ የኢሳያስ አፈወርቂ መንግስት ይህንን ጉዳይ ለመቀልበስ ግዴታ የእስራኤልን፣ የተባበሩት አረብ ኤምሬትስና የአሜሪካን ይሁንታ ያገኘ አጀንዳ ከግብፅ መቀበል አለበት። ያን ደግሞ ግብፅ ማድረግ አልቻለችም። ይሄ ባለበት ሁኔታ ነው እንግዲህ የፈረንሳይ መንግስት ባለፈው ዓመት ቃል የገባውንም የ100 ሚሊዮን ዩሮ ለባህር ኃይሉ የሚያደርገውን ድጋፍ ለመስጠት አሁን በእንቅስቃሴ ላይ እንዳለ የሚያሳይ መረጃ የወጣው ማለት ነው። ይሄም እንግዲህ ከሰሞኑ ይደረጋል ተብሎ ከሚጠበቀው የኢትዮጵያ የባህር ኃይል በሶማሌላንድና እንደዚሁም በቀይ ባህር አጠቃላይ በዚህ በህንድ ውቅያኖስ አካባቢ ያደርገዋል ተብሎ የሚጠበቀውን የባህር ላይ የጦር ልምምድ እንግዲህ በጣም ተጠባቂና በእነኛ ሀገራት ላይም ደግሞ ትልቅ ስጋትን የፈጠረ እንዲሆን አድርጎታል ማለት ነው። ምክንያቱም የባህር በር ተስፋ ለሌለው ለማያገኝ ሀገር በምንም ሁኔታ ፈረንሳይም ሆነች ሌሎች የምዕራብ ሀገራት ድጋፍ ሊያደርጉ አይችሉም። ይሄ የታወቀ ነው። ምክንያቱም የምዕራባውያን ሀገራት ሂሳብ ሰርተው ነው የትኛውም የሆነ ቢዝነስ ውስጥ ሲገቡ የሚገቡት። ምክንያቱም ፈረንሳዮችም ሆኑ የምዕራባውያን ሀገራት እንግሊዝም ልትሉ ትችላላችሁ፣ አሜሪካም፣ ጀርመንም፣ ስፔንም፣ ፖርቹጋልም ሌሎቹም ከዚህ ቀደም በቅኝ ግዛት ወቅትም ከዛም በኋላ ባለው በአፍሪካ ውስጥ ባላቸው እንቅስቃሴም ይታወቃል። ሂሳብ ሰርተው ነው የሚገቡት። የሆነ ነገር ለማግኘት ካልሆነ በስተቀር በምንም መልኩ የሆነ ነገር invest አያደርጉም። ስለዚህ ኢትዮጵያ በቀይ ባህር ቀጠና ቀጣዩዋ ሀያሏ ሀገር ሆና እንደምትወጣ በእርግጥም የሚያሳይ ጉዳይ ነው። ይሄ ሁኔታ እንደሚሆን ስለሚታወቅ ነው ፈረንሳይ የ100 ሚሊዮን ዩሮ ድጋፍ ለኢትዮጵያ ባህር ኃይል እንደምታደርግ ባለፈው ቃል ገብታ እንግዲህ አሁን ላይ ያንን ድጋፍ ለማድረግ ወይም ለመስጠት ለኢትዮጵያ እየተንቀሳቀሰች መሆኗ የተገለጸው ማለት ነው። ይሄም በጣም ትልቅ እንግዲህ ለኢትዮጵያ ባህር ኃይልም ሆነ ለኢትዮጵያ የዘመናዊ የባህር ኃይል ጦር መገንባት በሚደረገው ሂደት ውስጥ ትልቅ አቅም ይፈጥራል ተብሎ ተገምቷል ማለት ነው። ከዚህ ጋር ተያይዞ እንግዲህ ለምንድን ነው ሶማሊያ እንደዚሁም ግብፅና ኤርትራ ስጋት ውስጥ የወደቁት ከተባለ እነኚህ ሀገራት በአንድም ሆነ በሌላ በጥቅም የተሳሰሩ ናቸው። በተለይ የሶማሊያን መንግስት፣ የኤርትራን መንግስት የግብፅ አጀንዳ አስፈጻሚዎች ናቸው። እነኚህ ሁለት ሀገራት ውስጥ ነግሰው ያሉ መሪዎች የግብፅ በምስራቅ አፍሪካ የግብፅ ባለሙሉ ስልጣን አምባሳደሮች ናቸው፣ ለግብፅ ማለት ነው። ምክንያቱም በኢትዮጵያ ውስጥ በሰሜን በኩል፣ በምስራቅ በኩል፣ በደቡብና በደቡብ ምስራቅ በኩል በብዛት ሲከሰቱ ለነበሩ ግጭቶችና ትንኮሳዎች ጭምር ዋና አቀጣጣይና ዋና ነዳጅ አቀባይ ሆነው እያገለገሉ የነበሩትና አሁንም በዛ ሂደት ላይ ያልተቋረጠ ልምምድ እያደረጉ ድጋፍ እየሰጡ ያሉ ለሰርጎ ገቦች ያሉት እነኛ ሀገራት ናቸው። በብዙ መልኩ መዘርዘር ይቻላል። ምክንያቱም ኢትዮጵያ ወደ ሶማሌላንድ ውስጥ ዘልቃ መግባቷና ከሶማሌላንድ ጋር ግንኙነት ስለመፍጠሯ እንጂ በብዛት የሚነገረው፣ እስኪ አስቡት፣ ሶማሌላንድ ወደ ግብፅስ ብትሄድ፣ ልክ ሞቃዲሾ መንግስት ወደ ግብፅ እንደሄደው የሶማሌላንድ የራስ ገዝ አስተዳደር መሪዎች ግብፅ ሄደው ግብፅ የሀገርነት ጥያቄ እንድትሰጣቸውና እነሱ ደግሞ በአንጻሩ ግብፅ በኢትዮጵያ ላይ የምታደርገውን አሻጥር ማንኛውም ሴራ በተግባር ለመደገፍና ምናልባትም ከተቻለ insurgent ኦችን በማስገባት እንደግፋለን ቢሉ ኖሮ ግብፅ ይህን ነገር አታደርገውም? በጣም ታደርገዋለች። ኢትዮጵያ ስታደርገው ግን ሌላ ትርጉም ነው የተሰጠው። በጣም የሚገርመው ነገር አሻጥር መሆኑን እዚህ ጋር መረዳት የምንችለው አንዱ በዚህ ነው። ምክንያቱም የግብፅ አጀንዳ ሕግን የተከተለ አሰራር ይኑር አይኑር አይደለም። No way፣ በፍጹም በዚህ መልኩ የሚገለጽ አይደለም። ዋናው ነጥብ ምንድን ነው? ኢትዮጵያን በማተራመስ በናይል ተፋሰስ ላይ ኢትዮጵያና ኢትዮጵያን የመሰሉ ሀገራት የሚያደርጉትን ማንኛውም የልማት ተግባር ማደናቀፍ ወይም ደግሞ የራሷን የታሪካዊ የምትለውን የቅኝ ግዛት ዘመን የውሃ አጠቃቀም ስምምነት አስፈርማ ወይም ቆልፋ በዛ ጫና በመፍጠር ኢትዮጵያ ምንጊዜም የግብፅ አሽከርና ምናልባትም ግብፅ ካልወሰነች ምንም ማድረግ የማትችል አገር አድርጋ አኮላሽታ ለማስቀመጥ ያላት እቅድ ነው። ሁለተኛው ከዚህ ቀደሞ የግብፅ አካሄድ አብዛኞቹ የአረብ ሀገራት በኢትዮጵያ ላይ ያላቸው ጫና ይታወቃል በብዙ መልኩ። እኔ በጣም የሚገርመኝ ነገር እስከ ቅርብ ጊዜ ድረስ የአረብ ሊግን በመጠቀም ኢትዮጵያ የምትከተለው የውጭ ጉዳይ ፖሊሲ የአረቡን ዓለም እንደሚጠላ አርጋ በርካታ አጀንዳዎችን በመቅረጽ የውጭ ጉዳይ ፖሊሲው አካልም አድርጋ የኢትዮጵያን ገጽታ በአረቡ ዓለም ጥላቻ ብቻ የተሞላበት ስታደርግ ነበር የቆየችው ግብፅ። አስገራሚው ነገር ግን ሳውዲ አረቢያ፣ በተለይ የተባበሩት አረብ ኤምሬት፣ ኳታር፣ ኩዌት፣ እነኚህ ባህሬን የመሳሰሉ አገራት ውስጥ የሚኖሩ የሙስሊም ማህበረሰብ ቁጥር ተደምሮ ኢትዮጵያ ውስጥ ካለው ሙስሊም አይበልጥም። ኢትዮጵያ ምን ያህል ለእስልምና ሃይማኖትም ለክርስትና ሃይማኖትም ክብር ያላት ሀገር፣ ሃይማኖቶች፣ ህዝቦች፣ የተለያዩ ብሔር ብሔረሰቦች ተከባብረው እንደሚኖሩባት በግልጽ በገሃድ ለዓለም ምሳሌነቷን ያረጋገጠች፣ እስካሁንም በተምሳሌትነት እያሳየች ያለች ሀገር ነች። እቺን ሀገር ነው እንግዲህ ግብፅ መቅበር የምትፈልገው። ስለዚህ ይሄ ጉዳይ በተለይ የግብፅ አጀንዳ በቅርቡ ኢትዮጵያ ከአረብ ባህረ ሰላጤ ሀገራት ጋር ያደረገችው ጥብቅ የሆነ ግንኙነትና እነኚህ የአረብ ሀገራትም ስለ ኢትዮጵያ ያላቸው ምልከታና በተለይ መንግስታቶቻቸው በኢትዮጵያ ላይ ከዚህ ቀደም ይዘውት የነበረውን ይሄ ጥላቻ የተሞላበትን አቋም በመቀየራቸው ምክንያት ግብፅ በጣም ከስራለች። ስለዚህ አሁን ምንድን ነው አማራጩ? ኢትዮጵያን either በኃይል ማተራመስ የሚቻል ከሆነ እሱ የሚቻል አይመስለኝም። ካልሆነ ደግሞ በቅጥረኝነት የስልጣናቸውን ወይም ወንበራቸውን ራሷ እየደገፈች በምታጸናላቸው የእሷ አጀንዳ አስፈጻሚ በሆኑ በተለይ በኢትዮጵያ ጎረቤት ባሉ መንግስታት መካከል ግጭት እንዲነሳ በመፍጠር ወይም በማድረግ ኢትዮጵያ ላይ ዘላቂ የሆነ የደህንነት ስጋት መፍጠርና ኢትዮጵያ እንዳትለማ የማድረግ አጀንዳን ነው ይዞ የሚሄዱት። ይሄ ምንም አልሰራም። በሃይማኖት ልታፋጅ ሞከረች፣ በብሔር ልታፋጅ ሞከረች። ኢትዮጵያ የባህር በር እንድታጣ አደረገች። Even በአሜሪካ ጭምር ኢትዮጵያ እንድትጠላ እኮ ግብፅ ያላረገችው ነገር የለም። የታላቁ ህዳሴ ግድብን በሚመለከት ምንም አይነት ድጋፍ የኢትዮጵያ መንግስት ከዓለም አቀፍ ተቋማት፣ ከዓለም አቀፍ ረጂ ድርጅቶች፣ ከአጋር ድርጅቶች፣ ከአጋር ሀገራት እንዳታገኝ እኮ በርካታ ጥረት ነው የተደረገው። ግብጾች ያላደረጉት ነገር የለም። ነገር ግን አንድ ፈጣሪ ስለሚፈርድ ሁልጊዜም የፈጣሪ ጊዜ ቀንና ሰዓት እሱ ባለው ሰዓት የሚመጣ ስለሆነ፣ ፍርዱ ቅንም ስለሆነ የኢትዮጵያ ቀን መጥቷል። ሁለተኛውና ሌላው ደግሞ ከዚህ ጋር ተያይዞ የመጣው ልክ ፈጣሪ ስራውን መስራት ሲጀምር ኢትዮጵያን ከጠላቶቿ ጋር ያወዳጃታል ወይም ደግሞ ጠላት ናት ብለው ከሚያስቡ ጋር ወዳጅ ሊያደርጋት ይችላል። ይሄ ፈጣሪ አሰራርም ነው። በነገራችን ላይ አንዳንዴ የሚገርም ነገር ነው። አሁን የዓለም አቀፍ ሁኔታው በየደቂቃው እየተቀየረ ነው ያለው። በየሰዓቱ አዲስ ነገር እየሰማን ያለ ነው። በዚህ ሂደት ውስጥ ነው እንግዲህ ኢትዮጵያ እያተረፈች ያለችው። ገራሚው ነገር ይሄንን እውነታ ላለመቀበል በነበረው ነገር መቀጠል የሚፈልገው arrogant የሆነው፣ ኋላ ቀር የሆነው የግብፅ አስተዳደር፣ በተለይ የአልሲሲ መንግስት ኢትዮጵያ ላይ በዚህ መልኩ ጫና ለመፍጠር ነው ጥረት እያደረገ ያለው። ስለዚህ ነው እንግዲህ ሶማሊያ ከግብፅ ጋር ጥምረት ፈጥራ ኢትዮጵያ ላይ ጫና ለመፍጠር ያለ የሌለ ይሄ ያረጀ ያፈጀ የውጭ ጉዳይ ፖሊሲዋን ወይ ነዳጅ አይሉት ወይ ጋዝ አይሉት ቀባብታ አስውቤያለሁ በሚል በቀጠናው ላይ ልታይ ልታይ እያለች ያለችው። በእርግጥ ያስኬዳታል። ቀጣይ ላይ የምናየው ነው የሚሆነው። ሌላው ጉዳይ ደግሞ ቀደም ሲል እንደገለጽኩላችሁ በምሳሌነት ኢትዮጵያ ህጋዊ ያልሆነ ስምምነት ነው ከሶማሌላንድ ጋር የፈረመችው የሚለውን ሀሳብ ግብጾች ሲያነሱ በጣም ነው የሚያስገርመው። ልክ ሶማሊያ ግብፅ ሄዳ ካይሮ ሄዶ ይሄ ፕሬዚደንት ሐሰን ሼክ ከአልሲሲ መንግስት ጋር ተደራድሮ እንደመጣው የሶማሌላንድ ራስ ገዝ አስተዳደር መሪዎች እኮ ሄደው፣ ባለስልጣናት ሄደው እኮ ካይሮን ቢማጸኑ እኮ ካይሮ ከኢትዮጵያ የበለጠ ስምምነት ብቻ ሳይሆን ሙሉ ጦሯን የሶማሌላንድና ኢትዮጵያ ድንበር ላይ እስከ ማስፈር የሚደርስ እኮ እርምጃ ልትወስድ ትችል ነበር። ያንን ስለተቀደመች ነው ይሄ ሁሉ እምቡር እምቡርና ይሄ ሁሉ አምባጓሮ የመጣው ማለት ነው። ስለዚህ ህግን የመከተል ጉዳይ አይደለም፣ ለ show ነው። የዓለም አቀፍ ህግን ጥሳለች፣ የባህር ላይ ጫና ለመፍጠር ነው ምናምን የሚሉት ማለት ነው። ልክ በተመሳሳይ የሞቃዲሾ መንግስትም ይሄንን ነው እያደረገ ያለው። ስለዚህ ይሄ ስለሆነ ነው አሁን የኢትዮጵያ ባህር ኃይል ከፈረንሳይ፣ ከእስራኤልና ከተባበሩት አረብ ኤምሬቶች ጋር፣ በተለይ ከነኚህ ሀገራት የባህር ኃይል ጋር ጥምረት በመፍጠር የባህር ላይ ልምምድ ማድረግ እንደሚችልና አሁንም እንቅስቃሴ እየተደረገ ስለመሆኑ ሲሰሙ በጣም ያዙ ይልቀቁኝ ያበዙት ማለት ነው። ይሄ በእርግጥ እውነት የሚሆን ነገር ነው። በቀጣይ እናየዋለን። ቀደም ሲልም ነግሬያችኋለሁ። የፈረንሳይ መንግስት የ100 ሚሊዮን ዩሮ ለኢትዮጵያ ባህር ኃይል ድጋፍ እንደሚያደርግ ቃል ገብቶ ነበር ከዚህ ቀደም። አሁን ያንን ድጋፍ ለመስጠት እንቅስቃሴ መጀመሩና በኢትዮጵያ መንግስትና በፈረንሳይ መንግስት በተለይ በፕሬዝደንት ማክሮና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል ንግግሮች ስለመኖራቸው ነው የተገለጸው። ይሄ እንግዲህ በቀጣይ የምናየው ነው። በቅርቡ ይሄ ነገር ይሆናል ተብሎም ይጠበቃል ማለት ነው። ይሄ ስጋት የፈጠረባቸው እነኚህ የቀጠናው ሀገራት ምን አይነት እርምጃ ይወስዳሉ? የሚወስዱትስ እርምጃ ለሚመጣባቸው የአጸፋ መልስ የሚያዘጋጃቸው ነው? ያንንስ አጸፋ ለመሸከም፣ ለመቀበል ወይም ለመመለስ አቅሙ አላቸው? በቀጣይ የምናየው ነው። ምክንያቱም አይደለም ኢትዮጵያ፣ የተባበሩት አረብ ኤምሬትስ፣ ፈረንሳይና እስራኤል ተደምረው ይቅርና አንዷ እስራኤል ብቻ እነኚህን ሶስት አይደለም አራት አምስት ሀገራት ዶግ አመድ ነው የምታደርጋቸው። ምክንያቱም አይተናል የእስራኤልን አቅም። አይደለም እነ ኤርትራና እነ ሞቃዲሾ፣ ራሱ ዋና ከተማዋን እንኳን ከአልሸባብ መጠበቅ ያልቻለው የሞቃዲሾ የፕሬዝደንት ሐሰን ሼክ መንግስት ይቅርና የኢራን መንግስትም እኮ እስራኤልን አልቻላት። በብዙ መልኩ አይተናል። በእርግጥ እስራኤል ከአሜሪካ ድጋፍ እንዳላት ይታወቃል። ኢራን ምክንያቱም በጣም ጠንካራ ሀገር ስለሆነች ነው በምሳሌነት በንጽጽር ያነሳዋት። ይህንን እውነታ መቼም ያማከለ ይህንን ሁኔታ የተገነዘቡ ይመስለኛል። ይህንንም ደግሞ አስበው ነው የሚሄዱት። ስለዚህ በቀጣይ ምን ያደርጋሉ የምናየው ነው የሚሆነው። ነገር ግን አሁን ያሉ የትንተና መረጃዎች ምንድን ነው የሚያሳዩት? እነኚህ ሀገራት ambush ሊደረጉ ይችላሉ። ወይም ደግሞ ምናልባትም ቀደም ሲል በተደጋጋሚ ሲገለጽ እንደነበረው በሞቃዲሾም በኤርትራም በተመሳሳይ በግብፅም የስርዓት ለውጥ ሊኖር እንደሚችል መረጃዎች እያመላከቱ ነው ያሉት። ለምን ከተባለ በተለይ በተለይ በኢሳያስ አፈወርቂ መንግስት በአፍሪካ ቀጠናዊ የጸጥታና የደህንነት ጉዳይ ላይ አሜሪካም ሆነች የአውሮፓ ህብረት በጣም ከፍተኛ የሆነ interest አላቸው። Issue ን በጣም seriously ነው እያዩት ያሉት። የዓለም አቀፍ የንግድ መስመር መተላለፊያ በዚህ ቀጠና ነው የሚያልፈው። ሁለተኛ የኤርትራ መንግስት የጸብ አጫሪነት ባህሪ፣ በተለይ የፕሬዝዳንቱ ያልተጣሉት ሀገር የለም። ከየመን ጋር ተጋጭተዋል፣ ከጅቡቲ ጋር ተጋጭተዋል፣ ከሶማሊያ ጋር ተጋጭተዋል፣ ከኬንያ ጋር ተጋጭተዋል፣ ከኢትዮጵያ ጋር ተጋጭተዋል፣ ከሱዳን ጋር ተጋጭተዋል፣ even ከግብፅ ጋር ተጋጭተዋል። ፕሬዝደንት ኢሳያስ አፈወርቂ አስገራሚው ነገር ከተባበሩት አረብ ኤምሬትስ ጋር ተጋጭተዋል። በኋላ ላይ ከሳውዲ አረቢያ ጋርም ተኳርፈው ነበር። ለምን ካላችሁ በዩናይትድ አረብ ኤምሬትና በሳውዲ ጣምራ ጦር የአሰብ ወደብና በተለይ እነኚህ ዳህላክም ደሴት ላይ በተለይ አሰብ ወደብን የጦር ሰፈር ሁቲን እንዲያጠቁ ተስማምቶ የነበረ ቢሆንም በኋላ ላይ ከኢራን በኩል በመጣለት ጥያቄ መሰረት እናንተን አፍንጫችሁን ብሎ የኢራንን አጀንዳ ነበር ሲያራምድ የነበረው። እንደሚታወቀው በጣም ብዙ ሰው ደግሞ መገንዘብ ያለበት ጉዳይ የነ አሜሪካና የእስራኤል ወደ ቀይ ባህር መምጣትና የኢራንን ወደ ቀይ ባህር እንዳትመጣ እንደዚሁም ደግሞ በቀጠናው በአረቡ ዓለም ወይም በመካከለኛው ምስራቅ ላይ ኢራን ያላትን ተጽዕኖ የመቀነስና ከተቻለም ኢራንን እንደ ሀገር ብቻ ወደዛ አርቀው ያላትን ተጽዕኖ መቀነስ የሚያስቡት ከአሜሪካና ከእስራኤል interest የተነሳ ብቻ አይደለም። ሳውዲ አረቢያም፣ የተባበሩት አረብ ኤምሬትስም፣ ኳታርም፣ ኩዌትም፣ ባህሬንም፣ ኦማንም እንደዚሁም ግብፅ ራሷ የኢራን ኒውክለር መሸከም ያሳስባቸዋል። ለምሳሌ አንድ ማሳያ ልስጣችሁ። ይህንን ኤንቢሲ ዘግቦታል፣ አልጀዚራ ዘግቦታል፣ ፍራንስ 24ም ዘግቦታል። የተለያዩ አማራጮች አሉ። የፈለጋችሁትን መርጣችሁ ዋቢ አርጋችሁ መረጃውን ማረጋገጥ ትችላላችሁ። የሳውዲው crown prince ወይም አልጋ ወራሹ King ሙሐመድ ቢን ሰልማን ምንድን ነው ያለው? ኢራን ኒውክለር የምትታጠቅ ከሆነ እኛም እንታጠቃለን። ኢራን በምንም መልኩ የኒውክለር ኃይል እንድትሆን አንፈልግም እኮ ሲሉ ነው ሶስት አራት ጊዜ መግለጫ የሰጡ። ይሄ በ documentary ም የተሰራ ነው፣ ማረጋገጥ ትችላላችሁ። ስለዚህ ይሄ አንዱ ማሳያ ነው፣ በዚህ አይነት ጉዳይ ላይ ቀልድ እንደሌለ ማለት ነው። ሌላው ደግሞ የሳውዲም የተባበሩት አረብ ኤምሬትስም በቀጠና ያሉ የአረብ ሀገራት በተለይ በነዳጅ የናጠጡ ሀብታም የሆኑ እነኚህ የቀጠናው ሀገራት ኢራንን በጣም በስጋት ነው የሚመለከቷት። አንደኛ አክራሪ ነች ብለው ያስባሉ። ሁለተኛ ኢራኖች ሺያዎች ናቸው፣ እነኚህ የሱኒ ሙስሊም ተከታይ ናቸው። ይሄ ብቻ አይደለም ጉዳዩ፣ ከሃይማኖት አንጻር አይደለም፣ ከብሔራዊ ጥቅም አንጻር በጣም ስጋት አላቸው። ለዚህ ነው የዓለም አቀፉ የአቶሚክ ኢነርጂ ተቆጣጣሪ ድርጅትና የአሜሪካ መንግስት እንዲሁም የእስራኤል መንግስት የኢራን መንግስትም ድርድር ሲያደርጉ በተለይ የኢራኑና የእስራኤልን ውዝግብ በሚመለከት አሜሪካም ጥያቄ ቀርቦ ለፕሬዝደንት ዶናልድ ትራምፕ ምንድን ነው የተባለው? ለመፍትሄ የአውሮፓ ህብረትም እዚህ ውስጥ involve አድርጎ ነበረ። ምንድን ነው የተባለው? ኢራን ውስጥ በዓለም አቀፉ የአቶሚክ energy ተቆጣጣሪ ድርጅት በኩል ቁጥጥር የሚደረግበት ወይም የሚተዳደር፣ ነገር ግን ኢራንም አሜሪካም እስራኤልም የአውሮፓ ህብረትም እንደዚሁም የቀጠናው የአረብ ሀገራትም ያሉበት ወይም የሚቆጣጠሩት የ30 ቢሊዮን ዶላር ፈሰስ የተደረገበት ድርጅት ይገንባ ብለው ነበር እዛ ውስጥ። ያ ድርጅት ምንድን ነው role ኡ? ኢራን raw material ታቀርባለች፣ የአጠቃላይ ዩራኒየም እና ሌሎች መሰረታዊ ማዕድናትን ታቀርባለች ለኒኩለር ኃይል የሚሆን። ከዛ ይሄ ድርጅት አበልጽጎ ለሰላማዊ አገልግሎት ብቻ የምታውለው መጠን ለክቶ ለኢራን እንዲሰጥ ነው፣ እዛው አገሯ ላይ ማለት ነው። የመካከለኛው ምስራቅ ባሉ አገራት ውስጥ ሊቋቋም የሚችልበት ሁኔታን ነው በምክረ ሀሳብነት ወይም በ recommendation ነት ያቀረቡት። ምን ማለት ነው ይሄ? ይሄ issue ከአሜሪካና ከእስራኤል interest ብቻ የተነሳ አይደለም፣ ወይም ከአውሮፓ ህብረት interest ብቻ የመጣ አይደለም። የቀጠናው የአረቡ ሀገራትም በዚህ ላይ concern አላቸው። ልክ በተመሳሳይ የቀይ ባህር ጉዳይም ላይ የአረቡ ዓለም ሀገራትም የአውሮፓ ህብረትም እስራኤልም ኢራንም ኢትዮጵያም የምስራቅ አፍሪካ ቀጠና ሀገራትም interest አላቸው። በዋናነት ደግሞ እነኚህ የምስራቅ አፍሪካ ሀገራት እንደ ኢትዮጵያ አቅም መሰረት ባደረገ እና ከውስጥ አቅምን በመፈተሽ የሚነሳ የውጭ ጉዳይ ፖሊሲ በብዛት ስለሌላቸው፣ የሌሎች መጫወቻ ስለሆኑ ማንም እንደፈለገ shape የሚያደርገው አይነት አካሄድ ነው እየሄዱ ያሉት። ለምሳሌ የኢሳያስ አፈወርቂን መንግስት አካሄድ ማየት እንችላለን። የሞቃዲሾን መንግስት አካሄድ ማየት እንችላለን። እንደዚሁም ደግሞ የጅቡቲ፣ ጅቡቲ እስካሁን ሰላማዊ ነች በእርግጥ፣ ነገር ግን ጅቡቲም ኢትዮጵያ ላይ በተወሰነ መልኩ ጫና ለማድረግ በርካታ ጊዜ ሙከራ ስታደርግ ነበር። ለምሳሌ ታሪፍ መጨመር፣ ኮታ ወዘተረፈ እንደዚህ አይነት ነገሮች ነበሩ እኮ ለአመታት። የኢትዮጵያ መንግስት ግጭቱን ማራገብ አልፈለገም። ምክንያቱም አንድ መስመር፣ አንድ የኢትዮጵያ የዋና የንግድ መስመር እስከ 90% የሚሆነው የኢትዮጵያ የውጭ ገቢ ንግድ የሚከናወንባት ጅቡቲ ስለሆነች ማለት ነው። ምክንያቱም ለጠላት አጀንዳውን አሳልፎ እንደ መስጠት፣ ለጠላት ሚስጥሩን አሳልፎ እንደ መስጠት ነው የሚሆነው። በሌላ በኩል ደግሞ አስቡት፣ እነኚህ ሀገራት ይሄ ግጭት መፈጠሩን ቢሰሙ ምን ያህል ደስተኛ ሊሆኑ እንደሚችሉና ምን ያህል ሀሳባቸው እንደተሳካላቸው የሚያሳይ ነገር እንደሆነ ተረዱት። So ከዚህ አንጻር ነው። So ይሄንን ጉዳይም የሚቃኝ የሚያካትት issue ስለሆነ ይሄ የባህር ኃይል ልምምድ በጣም ስጋት ውስጥ አስገብቷቸዋል። እንደው ከዚህ ጋር በተያያዘ የእስራኤል ጦር በአሰብ ይሰፍራል፣ በቅርቡም አሰብ ወደ ኢትዮጵያ ትመጣለች የሚለውን መረጃ በተመለከተ African Intelligence እንደዚሁም ከስፑትኒክ ጋር በተያያዘ Times of Israel ምናምን የሚያወጡት መረጃ በጣም አስገራሚ ነው። እኔ ይገርመኛል። The Economist ም የሆነ መረጃ ከዚህ በፊት አውጥቶ ነበረ። ኢትዮጵያ የባህር በርን ጉዳይ በሚመለከት በጣም የተበደለች ሀገር መሆኗን የሚያሳዩ መረጃዎች ምንድን ነው የሚያመላክቱት? ኢትዮጵያ የባህር በር ባለቤት ነች። ከባለቤትነት ስትወገድ አሁንም ድረስ የባለቤትነት መብት እንዳትጠይቅ የተደረገችበት ሁኔታ አስገራሚ ነው። ከሁሉም በላይ ግን የባለቤትነት መብት መጠየቅ ብቻ ሳይሆን አስበው ሁላ ሀገራቱ ለእሷ ለኢትዮጵያ ሊሰጧት እንደሚገባ የሚያሳየውን መረጃ ስንሰማ ግን በጣም ነው የሚገርመው። ለምሳሌ ኢትዮጵያ ከቀይ ባህር 50 ኪሎ ሜትር ብቻ ነው ርቀት ያላት። ከቡሬ እስከ ቀይ ባህር አፋር ክልል ካለው በኤርትራና በኢትዮጵያ አሁን ላይ ባለው ድንበር መካከል ያለው የልዩነት ከባህሩ ማለት ነው 50 ኪሎ ሜትር ነው። ከኢትዮጵያ አዲስ አበባ እስከ ጅቡቲ ወደብ ድረስ ያለው ርቀት 910 ኪሎ ሜትር ነው። ከኢትዮጵያ አሰብ፣ በተለይ ከአዲስ አበባ አሰብ ድረስ ያለው የመንገድ እርዝመት ወደ 624 ኪሎ ሜትር ነው። በኢትዮጵያና በጅቡቲ ወደብ መካከል፣ በአዲስ አበባና በአሰብ ወደብ መካከል ያለውን ርቀት ተመልከቱ። ከአዲስ አበባ አሰብ መሄድ ከአዲስ አበባ ጅቡቲ መሄድን መለየት እንሞክር። በሁለቱ ወደቦች መካከል አዲስ አበባ ለመምጣት ያለው ርቀት የ286 ኪሎ ሜትር ነው። አስቡት፣ በበረሃ ውስጥ ይህን ሁሉ ኪሎ ሜትር አቋርጦ መምጣት ልዩነቱን አስቡት። አሁን ነዳጅ ጭነው የሚመጡ ቦቴዎች እኮ ነዳጅ ሙቀት አለ፣ ይፈላል፣ መጠኑ ይቀንሳል። የጸጥታ ስጋቶች አሉ። አንዳንዴ በጣም ብዙ የትራንስፖርት cost አለ። ኢትዮጵያ ምን ያህል እየተጎዳች እንደሆነ አስቡት። በተዘዋዋሪ ደግሞ የወደብ አልባ መሆን ኢትዮጵያን እኮ ለብዙ የደህንነት ስጋት ዳርጓታል። ለምሳሌ ወደብ ያላቸው ሀገራት ከኢትዮጵያ ጠላት ከሆነ ሀገር ጋር በመመሳጠር የኢትዮጵያን የውጭ ገቢ ንግድ ምስጢር፣ የደህንነት መረጃዎች ሙሉ በሙሉ ሰልለው እኮ ከዛ ሀገር ገንዘብ እየተቀበሉ የሚሰጡበት ሁኔታ አለ። በዓለም አቀፍ የኃይል አሰላለፍ፣ በአጠቃላይ የዓለም አቀፍ ስርዓት ውስጥ እኮ የሚታወቅ አሰራር ነው። ወደብ የሌለው ሀገር ለደህንነት ስጋት የተጋለጠ ነው የሚባለው አንዱም ከዚህ አንጻር ነው። ሁለተኛ ነገር በቀን 5 ሚሊዮን ዶላር ኢትዮጵያ ለወደብ ታወጣለች። እስኪ አስቡት፣ ኢትዮጵያ አሁን እያደረገች ያለው ግስጋሴ ምን ያህል ህጋዊና ፍትሐዊ እንደሆነ ተመልከቱ። በወር አስቡት፣ ወደ 50 150 ሚሊዮን ዶላር አባዙት። እንደገና ለኪራይ፣ ለታክስ ወዘተረፈ የምታወጣው መጉላላቱን፣ እዛ የሚበላሸውን ዕቃ ደጅ መጽናቱን አስቡት እንግዲህ ምን ያህል ጫና እንዳለው። አሁንም ድረስ ግን ኤርትራውያንና በተለይ ግብጾች፣ በእርግጥ ኤርትራውያን ስል የኤርትራ መንግስትን ብቻ ነው። እኔ ኤርትራውያን ወንድሞቻችን ናቸው። ራሳቸውም ለራሳቸው ጭቆና ውስጥ ነው ያሉት። ለራሳቸውም እንዴት አድርገው የኢሳያስን አካሄድ መቀየር እንደሚችሉ እኔ እንጃ አላቅም። እየተመካከሩ ነው የሚመስለኝ። አስቡት እንግዲህ ከጣሊያን ጋር የተደረገን የ1900፣ 1902 እና 1908 ዓ.ም. የተፈረመ፣ ለዛውም በቅኝ ግዛት ዘመን የነበረን ስምምነት መሰረት አድርገው በ1963 የአፍሪካ አንድነት ድርጅት፣ Organization for African Union የተባለው ወይም ይሄ የአፍሪካ አንድነት ድርጅት ሲቋቋም OAU የቀረ፣ የተቀደደ፣ የተቀባይነቱ ያበቃለት ውልና ስምምነትን ነው እንግዲህ አሁንም መከራከሪያ አድርገው ኢትዮጵያ የባህር በር እንዳታገኝ፣ ባህር ላይ የጦር ሰፈር እንዳይኖራት እየፈጠሩ ያሉ ጫና፣ እያደረጉ ያሉ ክርክር። አሁንም የኢትዮጵያ ባህር ኃይል በህንድ ውቅያኖስ ቀጠና በበርበራ ወደብ አካባቢና ከጅቡቲ እስከ ጅቡቲ ድንበር ድረስ ባለው ቀጠና እንቅስቃሴ ያደርጋል ሲባል የዓለም አቀፍ ሕግን ጥሶ ነው፣ እንዴት ነው ሶማሊያ ይህንን የምትፈቅደው የሚል አስቂኝ መረጃ ያወጡት አንዱ ይህንን መከራከሪያ ነጥብ አንስተው ነው። በጣም የሚያስገርም ነገር ነው። ነገር ግን በብዙ መልኩ ይሄ ስምምነት ዋጋ ቢስ ሆኗል። አንደኛ ጣሊያን ኢትዮጵያን መልሳ በወረረች ጊዜ በዓለም አቀፍ ሕግም፣ መቼም የተማርን ሰዎች ነን፣ ይሄንን በምሁራኖቻቸው መካከልም እነኚህ የተደናገሩ አካላት ማስተንተን ያለባቸው ይመስለኛል። ሁለት ተዋዋይ ሀገሮች በአንድ ስምምነት bind ከተደረጉ በኋላ ሌላኛው ወይም አንደኛው ከሁለቱ ተዋዋይ ሀገራት መካከል አንደኛው ስምምነቱን ካፈረሰ ወይም ወረራ ከፈጸመ already ስምምነቱ by default ፈርሷል ማለት ነው። ስምምነቱ የተደረገው ከኤርትራ መንግስት ጋር ሳይሆን ከጣሊያን መንግስት ጋር ነው፣ ያውም በቅኝ ግዛት ዘመን። በጣም አስገራሚው ነገር ደግሞ አፍሪካውያን ገና ከቅኝ ግዛት ነፃ ሳይወጡ ነው ኢትዮጵያ ቅኝ ግዛት እንዳይመጣ ከመከላከል አልፋ ተገዳዳሪ ኃይል ሆና ስምምነት ያደረገችው። ስምምነቱ ብዙም አልቆየም። ጣሊያን እንዴት ኢትዮጵያ ታሸንፈኛለች፣ በአድዋ እንዴት ድል መታችኝ ወይም እኔ ላይ ድል አደረገች ተብሎ የነጭ ሕዝብ ውርደትን ስለተከናነበ ድጋሚ ሊወር መጣ። የሆነውን ነገር ሁላችንም በታሪክ እናውቀዋለን። የምንኮራበት ታሪክም ነው። እንግዲህ ይህንን ተመልከቱ። ይህንን ፍትሐዊ ያልሆነ ሀሳብ ነው ወይም ስምምነት ነው አጀንዳ አድርገው አምጥተው እንግዲህ ዛሬ የሚከራከሩት። ይሄ እንግዲህ ምን ያህል ተቀባይነት አለው? እውነትን ለሚከተል ሰው እና ሀገር፣ ፍትሐዊ ፍርድን ለሚፈርድ የትኛውም ተቋምም ሆነ መሪም ሆነ ሀገር ወይም የፍርድ ተቋም ወይም ፍርድ ቤት ሊሆን ይችላል፣ ዓለም አቀፍ ፍርድ ቤት ሊሆን ይችላል። እንግዲህ ምን አይነት ብይን ሊሰጥበት እንደሚችል መረዳት ነው የሚቻለው። ሌላው ለምንድን ነው ኢትዮጵያ ስጋት ብቻ ተደርጋ የምትወሰደው ሲባል ኢትዮጵያ በጣም በአንዴ የማትጨበጥ አገር ነው የምትሆነው። እነኚህ ሶስት ነገሮች ከተሟሉላት፣ አንደኛ የባህር በር ካገኘች። ምክንያቱም የባህር በር በጣም ብዙ ቁም ነገሮች አሉ። ለምሳሌ በጅቡቲ ወደብ በኩል የምንፈልገውን ለደህንነት ማስጠበቂያ፣ ለጸጥታችን ዋስትና የሚሆን የጦር መሳሪያ እናስገባለን ብንል እንደፈለጋት አትፈቅድልንም። በእሷ ይሁንታ ላይ የተመሰረተ ነው ማለት ነው። የባህር በር ቢኖረን ግን ማንንም ማስፈቀድ አይጠበቅብንም። ዓለም አቀፍ ስምምነትንና ዓለም አቀፍ የጦር ህገጋቶችን ብቻ ከጦር መሳሪያ ግዢና አቅርቦት እንደዚሁም transportation ጋር በተገናኘ ያሉ ህገጋቶችን መጠበቅ ብቻ ነው። ሌላው በስምምነት የሚያልቅ ስለሚሆን ማለት ነው። ሁለተኛው ለወደብ የሚከፈለው ክፍያ ለኢትዮጵያ በጣም ብዙ ኢንቨስትመንትን ለማስፋፋት፣ በጣም ብዙ ለህዝብ የአገልግሎት የሚሰጡ የመሰረተ ልማቶችን ለማሟላት ይረዳል። ከሁሉም በላይ ኢትዮጵያ በቀጠናው፣ በአህጉር ደረጃ፣ በዓለም አቀፍ ደረጃ ያላትን ተጽዕኖ የበለጠ ያሳድግላታል። ምን ማለት ነው? እነኚህ የቀጠናው ሀገራት በአንድም ሆነ በሌላ በኢትዮጵያ ተጽዕኖ ስር ወደቁ ማለት ነው። ልክ አሁን እየተነሱ እንዳሉት እንደነ ብራዚል፣ እንደነ ህንድ፣ እንደነ ሳውዝ አፍሪካ የመሳሰሉት ሀገራት ማለት ነው። ኢትዮጵያ ምክንያቱም ያላት የህዝብ ቁጥር፣ የተፈጥሮ ሀብቷ፣ strategic አቀማመጧ፣ የመስራት ፍላጎት ያለው ህዝብ፣ ኢትዮጵያ የዓለም አቀፍ የንግድ መተላለፊያ ዋና ኮሪደር ላይ ያለች መሆኗ፣ በቀጣይ ያላት የኃይል ሀብት፣ የታዳሽ ኃይል ሀብት በብዙ መልኩ ኢትዮጵያ ተጽዕኖ ፈጣሪ እንድትሆንና ተመራጭ እንድትሆን ያደርጋታል። ይሄንን ያውቃሉ። ይሄን ደግሞ አይፈልጉም። ምቀኝነት ቢፈልጉ ግን እንደነገርኳችሁ ከግብፅ ጋር ሄዳ ከመወዳጀት ይልቅ ሶማሊያ ከኢትዮጵያ መንግስት ጋር ሰላምን በመፍጠር የበርበራ ወደብንም ከፈለግሽ አሁን ለታ ፑንትላንድም ኢትዮጵያ በህንድ ውቅያኖስ ዳርቻ ያሉትን የፑንትላንድ ያሉትን የባህር ዳርቻዎች በነፃ አልምተሽ ተጠቀሚ፣ የሀገርነት ብቻ ፍቃድና ሌሎች ወታደራዊ ድጋፍ ብቻ ስጪኝ ብላ ያቀረበችውን ጥያቄ ጭምር አጀንዳቸውን fail ማድረግ ትችል ነበር። ምን በማድረግ? የፈለግሽውን ነገር እሰጥሻለሁ፣ ግን ግዛቴን አክብሪ። እኔ አንቺን ኢትዮጵያን አክብሬ ከኢትዮጵያ ጋር ጥሩ ወዳጅነት፣ ጎረቤትነት ስለምፈልግ ኢትዮጵያ የምትፈልገው የትኛውን ወደብ ነው? በአማራጭ እንሰጣለን። ነገር ግን እኛ የሌላ ሀገራት አጀንዳ አስፈጻሚ መሆን አንፈልግም። ጎረቤታችን። በጣም አስገራሚው ነገር ደግሞ በኢትዮጵያ ሶማሌዎች አሉ፣ ኢትዮጵያን የሚወዱ። በተመሳሳይ ደግሞ ሶማሊያ ውስጥ ሶማሊያን አሉ ወንድሞች። እንግዲህ ግብፅ ነው እንደ ሶማሌዎች ያሉት? እስኪ አስቡት፣ ከየትኛው ሀገር ጋር ነው ሶማሊያ መወዳጀት ያለበት? በብዙ መልኩ በጸጥታ ጉዳይ አብረው መስራት ያለባቸው። አልሸባብ እኮ ለኢትዮጵያም ለሶማሌም ስጋት ነው። ነገር ግን አልሸባብን ለሚያስታጥቅ፣ አልሸባብን በእጅ አዙር ኢትዮጵያን እንዲበጠብጥ ለሚያስታጥቀው የግብፅ መንግስት ሄደው አሸርጋጅ ሆኑ። ምን ይደረጋል? ምንም ማድረግ አይቻልም። ራስን መጠበቅ ነው። ሌላው በሰሜን በኩል የኤርትራ መንግስትን እንመልከት። ለሀገራቸው ለዘመናት ሲዋደቁ የነበሩ ተጋሮች አሁንም ድረስ በኢትዮጵያ ውስጥ ታሪክ የሚሰሩ ተጋሮች በኢትዮጵያ ነበሩ፣ አሉ፣ ወደፊትም ይኖራሉ። በተመሳሳይ ኤርትራ ውስጥ አሉ። የኤርትራ ህዝብ የኢትዮጵያ ህዝብ ወንድም ነው። የኤርትራ መንግስት ከኢትዮጵያ ጋር ነው ከግብፅ ጋር ነው መወዳጀት ያለበት? መቼ ነው ግብፅ ኤርትራንም ኢትዮጵያንም ወዳ የምታውቀው? መቼ ነው ግብፅ ለምስራቅ አፍሪካ ጥሩ ነገር አስባ የምታውቀው? ይሄ በጣም አስገራሚ ነገር ነው። ይሄንን እውነታ መቀበል አይፈልጉማ መሪዎቹ። የነሱ first hand target ኣቸው ምንድን ነው? ስልጣናቸውን ማስቀጠል፣ ወንበራቸውን secured ማድረግ ብቻ ስለሆነ ማለት ነው። አሁን ደግሞ በኢትዮጵያ የመጣው መንግስት እንደዚህ አይነት ጨዋታ I'm sorry አሁን ላይ የሚሰራ አይመስለኝም። ምክንያቱም ዝም ብዬ ቁጭ የምል ከሆነ እንደ በፊቱ የኢትዮጵያ ሕዝብም ዝም አይልም፣ እኔም ያለሁበት ሁኔታ አይፈቅድልኝም። ስለዚህ ስራ ላይ focus ማድረግ ነው። ይሄ ደግሞ ለነሱ አይመቻቸው። ምክንያቱም ቀለብ እየተሰፈረለት የሚኖር መኖር የለመደ መንግስት፣ በራሱ መኖር የማይችል መንግስት በምንም መልኩ ራስን ችለህ ተፎካከር የሚባል ነገር ቢመጣ ተቀባይ ሊሆን አይችልም። ስለዚህ ሁሉም ህዝብ መንቃት አለበት እዚህ ላይ። ከዚህ ጋር በተያያዘ የእነኚህ ሀገራት ወደዚህ አካባቢ መምጣት በብዙ መልኩ የኢትዮጵያንም የቀጠናው ሀገራትንም ከተኙበት የሚያነቃ፣ የቀጠናው ሀገራትን ህዝቦች ተጠቃሚነት የሚያጎለብት፣ በእርግጥ የነሱም እነኚህ የምዕራባዊ ዓለምም ሆኑ ሀገራትም ሆኑ ሌሎችም በምስራቁ በኩልም ያሉ ሀገራት፣ የመካከለኛው ምስራቅ የአረቡ ባለሰላጤ ሀገራትም ቢመጡ ያው የራሳቸውን ብሔራዊ ጥቅም መሰረት አድርገው ነው የሚመጡት። ነገር ግን ይሄንን እውነታ መካድ አይቻልም። የዓለም ተጨባጭ ሁኔታ ነው። ሰጥቶ መቀበል ነው አሁን ላይ ያለው የዓለም አጠቃላይ የውጭ ግንኙነት ወይም የዓለም አቀፉ ስርዓት፣ የዓለም አቀፉ ግንኙነት ፖሊሲ ወይም አሁን ዓለም እየተዳደረችበት ወይም እየሰራችበት ያለው ፖሊሲ ማለት ነው። ምክንያቱም ማንኛውም ሀገር ቅድሚያ የሚሰጠው ለራሱ ብሔራዊ ጥቅም ነው። የራሱን national interest secured ማድረግ ነው የሚፈልገው። በዚህ አግባብ ኢትዮጵያም ሌሎች የቀጠናው ሀገራትም የብሔራዊ ጥቅማቸውን በማስጠበቅ መስራት ይቻላል። ለምንድን ነው ኢትዮጵያ ስጋት ሆና የምትቆጠረው? ታሪካዊ ጠላት አንዳንዴ ፈስ ያለበት ዝላይ አይችልም ነው። የሆነ ስጋት ያለበት ከሆነ ቦታ የሆነ ያልተገባ ፍትሐዊ ባልሆነ ነገር ላይ የሆነ ስራ የሰራ ሰው የሆነ ጊዜ ያ ፍትህ prevail እንደሚያደርግ ያውቃል። ስለዚህ ያም ስጋት አለ።
በሞቃዲሾም በተለይ በግብፅ በኩል። ከዛ ያው እነ ኤርትራ ደግሞ የግብፅ አጀንዳ አስፈጻሚ ስለሆነ ኢሳያስ ያው ወይም የሞቃዲሾ መንግስት ይህንን ጉዳይ ይፈሩታል ማለት ነው። እንደ አጠቃላይ የዚህ የባህር ኃይል በዚህ ቀጠና መንቀሳቀስ ሌላም ትርጉም አለው ስናየው። In case እነኚህ ሀገራት በኢትዮጵያ ላይ ጦርነት ቢከፍቱ የኢትዮጵያ ባህር ኃይል አሳማኝ የሆነ፣ በጣም አሳማሚ የሆነ የአጸፋ እርምጃ ይወስዳል። ያ ማለት ከውጭም ከውስጥም ጥቃት ውስጥ ይወድቃሉ ማለት ነው። አንዱ ይሄ ነው። ሁለተኛ ነገር በውጭ በኩል ለምሳሌ ኢትዮጵያ ላይ ጥቃት ሊያደርስ የሚል የመሳሪያ ልውውጥም ሌሎች ነገሮችንም ሊገድብ ይችላል። ይሄ የባህር ኃይል ይሄንን ይፈራሉ። ምክንያቱም ኢትዮጵያ በዚህ ደረጃ አቅሟ እንዲጠናከር ስለማይፈልጉ። የኢትዮጵያ አቅም መጠናከር ግን ቢገባቸው፣ በእርግጥ ስለማይገባቸው አይደለም። እኔ በጣም አንድ መሪ 30ና ከዛ በላይ ዓመት አንድ ወንበር ላይ ተቀምጦ የምስራቅ አፍሪካ ፖለቲካን እየዘወረ የነበረ ወይም አሁንም ድረስ እየበጠበጠ ነው የሚባል ስያሜ የተሰጠው፣ በተግባርም ማስረጃዎች እየወጡበት ያለ መንግስት ይህንን እውነታ ሳይረዳ ነው የሚል እምነት የለኝም። ምክንያቱም በብዙ መልኩ ይህንን ነገር ያውቃል፣ ይረዳል። ነገር ግን ያው ፍላጎት ከሌለ ምንድን ነው፣ አንድ ሰው የሆነ ነገር ለውጥ እኮ ለማምጣት በህይወት ውስጥ ተነሳሽነት ያስፈልጋል፣ የግል ፍላጎት ያስፈልጋል። ከዚህ አንጻር ይህንንም message የሚሰጥ ነው የነኚህ ሀገራት ጥምረት ማለት ነው። ሌላው የሶማሊያ መንግስት እንግዲህ የአዲሱ ማለት ነው በአፍሪካ ህብረት የሰላም አስከባሪ ጦር በሶማሊያ እንዳለ ይታወቃል። አሁንም ያው mission ኑ እንደቀጠለ ነው። በእርግጥ እንደ ቀድሞ ሳይሆን አሁን የሰላምና ማረጋጋት ወደሚል አነስ ተደርጎ የጦር ቁጥሩም በተለይ የሚሰማራው deploy የሚደረገው የጦር አባላት ቁጥርም ተቀንሶ ኢትዮጵያን ጨምሮ እዚህ ሶማሊያ ውስጥ የሰላም ማስከበር ሂደቱ እንዲቀጥል ተደርጓል። ነገር ግን ኢትዮጵያ እንድትሳተፍ አልተደረገም። ይህን ያደረገው ማን ነው? የሶማሊያ መንግስት ነው። ለምን? ግብፅ ስላዘዘችው። ግብፅ ታዋጣዋለች። በቀጣይ የምናየው ነገር ነው። ነገር ግን ለእንደዚህ አይነት የተጣመመ አካሄድ ኢትዮጵያ እየሄደችበት ያለው አካሄድ አሁን ላይ በካይሮ፣ በኤርትራ አስመራ፣ ሶማሊያ ሞቃዲሾ ትልቅ ስጋትንና ትልቅ መናወጥን የፈጠረው፣ በተለይ በባለስልጣናት መካከል በጣም ከፍተኛ ስጋት ነው የፈጠረው። እንደዚሁም የኤርትራ አፋሮች የነጻነት ጥያቄ ማንሳታቸው፣ በጣም አስገራሚው ነገር ደግሞ የኤርትራ አካሄድ የምዕራባውያንንም ሆነ እነኚህ የመካከለኛው አረብ አገራት በኢትዮጵያም ሆነ በምስራቅ አፍሪካም ሆነ በአጠቃላይ በቀይ ባህር ቀጠና ላይ ያላቸውን ጥቅም ለማስጠበቅ በሚያደርጉት እንቅስቃሴ ውስጥ ሚናው ያነሰ ኢምንት ነው ወይም ደግሞ ከነሱ ጋር ተቃራኒ መሆኑ የኤርትራን መንግስት ግብፅንም ፖሊሲያቸው fail እንዲያደርግ አድርጎታል። የመገለል እጣ ፋንታን የገጠማቸው። So ከዚህ አንጻር ኢትዮጵያ የባህር በሩን የምታገኝበትን ሁኔታ አሁን ላይ secured እያደረገች ስለመሄዷ የሚያሳይ የባህር ላይ ልምምድ በቅርቡ እንግዲህ የምናይ ይሆናል። የእስራኤል መንግስት ይፋ ባደረገው መረጃ ደግሞ በቀጣይ እስራኤል ከኢትዮጵያ ጋር አሰብ ላይ የጦር ሰፈር እንደሚኖራት ተገልጿል። በተመሳሳይ የሁቲንም ሌሎችም በቀጠናው ያሉ የጸጥታ ስጋቶችን ከመቀነስም አንጻር ኢትዮጵያ ካላት አቅም፣ አሁን ካላት ተጨባጭ አቅም በተጨማሪ የነ ተባበሩት አረብ ኤምሬት፣ የሳውዲ አረቢያንም ጨምሮ፣ በጣም አስገራሚው ነገር የእስራኤልም ጦር እንደዚሁም ፈረንሳይም ሌሎቹም በዚህ ቀጠና ላይ interest ያላቸው ሀገራት ተጣምረው በዋናነት ግን የኢትዮጵያን መንግስትንም በመደገፍ እንግዲህ የሰላም ማስከበር ሂደቱ፣ ቀጠናውን secured የማድረግ ሂደቱ በቀጣይ የሚቀጥልበት ሁኔታ እንዳለና ይሄም በቅርቡ ሊሆን እንደሚችል መረጃዎች እያመላከቱ ነው ያሉት። ይህንን ሁኔታ እንግዲህ ለእኛ እንደ ብስራትም እንወስደዋለን። ምክንያቱም ፈረንሳይ ቀልድ ሀገር አይደለችም። ጅቡቲ ያው ምን አይነት እጣ ፈንታ እንደሚገጥማት ይታወቃል። እስካሁን ጅቡቲ የፈረንሳይ ሞግዚት ነች አይደለን? ፈረንሳይ ሞግዚቷ ነች ለጅቡቲ። ይሄ ሁኔታ ባለበት ሁኔታ ነው እንግዲህ ፈረንሳይ ለኢትዮጵያ ድጋፍ እያደረገች ያለችው። So በቀጣይ እንግዲህ የምናየው ነው። አስገራሚው ነገር ምዕራባውያን ሀገራት በዚህ መልኩ ኢትዮጵያን ደግፈው እያለ ራሽያም የባህር ኃይሏ ከኢትዮጵያ የባህር ኃይል ጋር እንዲጣመር ስምምነት አድርጋ ለኢትዮጵያ ባህር ኃይል ድጋፍ እያደረገች መሆኗ አትጠራጠሩ ወገኖቼ። የኢትዮጵያ የባህር በር ጉዳይ በሚቀጥሉት ጊዜያት የሚፈታ እንደሆነ የሚያሳይ ግልጽ መረጃ ነው። እኔ ይሄንን የምነግራችሁ ከተስፋ ብቻ አይደለም ወይ የሆነ ይሄ እርባና ቢስ የሆነ ተስፋ በመስጠት ብቻ አይደለም። ነባራዊ ሁኔታውን ራሳችሁ ገምግሙት። ኤርትራውያን ወንድሞቼም፣ የሶማሌ ወንድሞቻችንም፣ ኢትዮጵያውያን ወንድሞቻችንም፣ የሱዳን ወንድሞቻችንም፣ even የግብፅ ወንድሞቻችንም እናንተም ገምግሙት።
ተበልታችኋል። በዲፕሎማሲ የኤርትራ መንግስት፣ የኢሳያስ መንግስትም የአልሲሲ አስተዳደርም ወይም መንግስትም በውጭ ግንኙነታችሁ በተለይ በምስራቅ አፍሪካና በቀይ ባህር ቀጠና ያላችሁ የውጭ ጉዳይ ፖሊሲ አሁን መፈተሽ አለበት። በጣም ወድቋል ወይም ቁማሩን ተበልታችኋል። ከዚህ አንጻር ኢትዮጵያ secured የምታደርግበትን ሁኔታ በሚገባ የፈጠረላት መሆኑና ለዚህ ደግሞ ይሁንታ እንዳገኘች። ይሄን የሚባለው ለምንድን ነው? ዝም ብሎ አይገባም። እኛ ታሪክ ያለን ሀገር ነን፣ እንደዚህ ዓመት የስንት የ3000 ዓመት የ5000 ዓመት ታሪክ ያለን በማለት ብቻ አይደለም። እነኚህ የምዕራባውያን ሀገራት ያላቸው ተጽዕኖ፣ ወታደራዊ አቅም፣ ኢኮኖሚ አቅም፣ በሀገራት ላይ የሚፈጥሩት ተጽዕኖም ይታወቃል። ስለዚህ በማለሳለስ soft የሆነ ሰላማዊ ዲፕሎማሲን በመጠቀም ነው ነገሩን የሀገርን ብሔራዊ ጥቅም ማስጠበቅ የሚቻለው። ይሄን ደግሞ መንግስት እየሰራበት ነው፣ ማየት ይቻላል። ያው እውነትን የመቀበል ችግር ከሌለ በስተቀር ማለት ነው። ከዚህ አንጻር ነው እኔ የተመለከትኩት። እንደ አጠቃላይ ይሄንን ካየን የኢትዮጵያ ባህር ኃይል ወደ ሶማሌላንድ በተለይ በህንድ ውቅያኖስ አካባቢ እስከ ጅቡቲ ወደብ ወይም እስከ ጅቡቲ ድንበር ድረስ ያለው ቀጠና እንቅስቃሴ በሚያደርግበት በዚህ ወቅት የአልሸባብ አቅም ደግሞ እየፈረጠመ መሆኑ፣ በተለይ ደግሞ አልሸባብ የሶማሊያው የሞቃዲሾ የከተመው መንግስት fail እንዳረገና ኢትዮጵያ ከሶማሌላንድ ጋር ስትፈራረም እንኳን መመለስ ወይም መግታት ያልቻለ አቅመ ቢስ መንግስት ነው በሚል አጀንዳ ፈጥሮ ተቀባይነቱን እያጠናከረ እያሳደገ እንደሆነ ተገልጿል። ይሄ እንግዲህ ምን ያህል ለኢትዮጵያም ለሶማሊያም የጸጥታ ስጋት እንደሚፈጥር አስቡት። ይሄ ባለበት ሁኔታ ነው የፕሬዝዳንት ሐሰን ሼክ መንግስት ግብፅ ሄዶ ምክረ ሀሳብ እየተቀበለ የግብፅን የማይረባና ቀጣይነት የሌለው የውጭ ጉዳይ ፖሊሲ ተፈጻሚ ለማድረግ በደሞዝ እየሰራ ያለው ማለት ነው። አስቡት እንግዲህ። So ከዚህ አንጻር በቀጣይ ኢትዮጵያ የአልሸባብንም እንቅስቃሴ በጣም በትኩረት መከታተል እንዳለባት የሚያሳይ መረጃ ነው። የ African Intelligence መረጃ እዩት። ይሄ ዝም ብሎ የሚወጣ መረጃ አይደለም። ኬንያ እዚህ ላይ interest አላት። ለምንድን ነው interest ያላት? ኬንያ ውስጥ ከዚህ ቀደም በተደጋጋሚ ስንት ጊዜ የሽብር ጥቃቶች እንደተፈጸሙ እናውቃለን። ኬንያ እንኳን በቅርቡ ኢትዮጵያና ከአንካራ መልስ ኢትዮጵያና ሶማሊያን ለማደራደር በሚስጥር የሶማሌላንዱ ስምምነት በሶማሌ መንግስት በኩል ይሁን፣ ስምምነቱ ከሚፈርስ በሶማሌ መንግስት በኩል ይሁን፣ ኢትዮጵያም ሞቃዲሾ መንግስት እውቅና ትስጥና ከሞቃዲሾ መንግስት ጋር ድርድሩን ታድርግ፣ የባህር በሩን የምትፈልገውንም ነገር በሶማሊያ በሞቃዲሾ መንግስት በኩል ታድርግ የሚለው ጉዳይ እየሰራችበት ነበር። የፕሬዝደንት ሐሰን ሼክ መንግስት ግን ሊቀበለው አልቻለም። ለምን? አልሲሲ ስላልተቀበለው። ኬንያ ራሱ በሶማሊያ ውስጥ ጡንቻውን እያፈረጠመ የመጣው አልሸባብ ያሰጋታል። የአልሸባብ አጀንዳ ምን እንደሆነ ስለሚታወቅ አንደኛ ሰሜን ኬንያ ውስጥ ያሉትን ሶማሌዎች መጠቅለል ይፈልጋል። ጁባላንድ ከኬንያ ጋር ድንበር ላይ ያለው ጁባላንድ የሚባለው ግዛት አሁን ላይ ራስ ገዝ ነው። ከሶማሊያ መንግስት መገንጠል የሚፈልገው ሶስተኛው ግዛት ነው። እሱ ውስጥም እጅ አለው። በተመሳሳይ ፑንትላንድን፣ ሶማሌላንድን፣ ኢትዮጵያን የኦጋዴን ጠቅልሎ ታላቋ ሶማሊያን የመፍጠር አጀንዳ ነው ያለው። በእርግጥ ይሆናል አናቅም። ምን ያህል ሶማሌዎች ይተባበራሉ አናቅም። ይሄ የሚሆን አይመስለኝም። ለዘመናትም ተሞክሮ አልተቻለም። እንኳን ዛሬ በፊትም አልተቻለም። ስለዚህ ይህን ነገር ለማሳካት በሚደረገው ሂደት ውስጥ ማሳካት እንኳን ባይችል የጸጥታ ሽብር በመንዛት ስጋት መሆኑ አይቀርም። So እዚህ ላይ አገራት ተባብረው ነበር መስራት ያለባቸው። ከግብፅ በላይ ኢትዮጵያና ሶማሌ ነበር መተባበር ያለባቸው። ነገር ግን ጭራሽ ሶማሊያ አልሸባብ ፊጥ እንዲል ጭንቅላቷ ላይ የሚያደርግ አካሄድ ነው እየሄደች ያለችው። በአንጻሩ ኢትዮጵያ የሶማሊያንና የግብፅን የኤርትራን ቅስም የሚሰብር አካሄድን ተከትላ እንግዲህ አሁን ድል አስመዝግባለች ማለት ነው። ተመልካቾች በዚህ መልኩ መገንዘቡ ያስፈልገናል ማለት ነው። ይህንን ስንል ከኢትዮጵያ ብሔራዊ ጥቅም ጋር በተያያዘ እስራኤሎችም የተባበሩት አረብ ኤሚሬቶችም አሁን ላይ በህዳሴ ግድቡ ዙሪያም ያለውን ጉዳይ በባህር በር የማግኘቱ ሂደትም ያለውን ሁኔታ በሚመለከት አልተኙም። በጣም በጥንቃቄ ጉዳዩን እየተከታተሉና የሚመጣውን ነገር ሁላ እየቀለበሱ ነው። በዓለም አቀፍ ግንኙነት ውስጥ ዘላቂ ወዳጅነት፣ ዘላቂ ጠላትነት የለም እንደሚባለው አሁን ከጠቀሙን እነሱም ብሔራዊ ጥቅማቸውን ታሳቢ አድርገው ነው፣ እኛም ብሔራዊ ጥቅማችንን ታሳቢ አድርገን ነው አይደል አብረን የምንሰራው። ምን አለበት አብረን ብንሰራ? አሁን እኮ ኢትዮጵያ እየተጠቀመች ነው ያለችው። ለምንድን ነው ይህንን የምንክደው? ኢትዮጵያ አልተጠቀመችም የሚለው አካል የእሱን ጥቅም የሚነካ አካሄድ ስለተከተለች ነው ኢትዮጵያን የሚወቅሰው። ሌላ ምክንያት ያለ አይመስለኝም። ስለዚህ ለምንድን ነው እኛ ኢትዮጵያን አንድ መሆን የሚያቅተን? ለምንድን ነው ቢያንስ በዚህ ወሳኝ ወቅት አንድነትን ማጠናከር የሚከብደን? ምክንያቱም የሀገር አጠቃላይ ብሔራዊ ጥቅም እኮ የሚጠበቀው በመንግስት ነው። መንግስት ደግሞ የህዝብ ወኪል ነው። ወደድንም ጠላንም መንግስት የህዝብ ወኪል ነው። ይህንን አምኖ መቀበል ያስፈልጋል። ይህንን እኔ የሰጠሁት ትርጉም አይደለም። የነ ቶማስ ሆብስን፣ የነ ጄጄን፣ የነ ሩሶንም theory ተመልከቱ። የ state ን theory ተመልከቱ። የዛ exposure ኡ ያላችሁ ሰዎች መንግስት ማን እንደሆነ፣ መንግስት ማለት ትርጉሙ ምን እንደሆነ መመልከት ይቻላል። So ከዚህ አግባብ ከዚህ አንጻር ነው ማየት ያለብን። ስለዚህ ይሄ ሁኔታ አሁን ላይ ኢትዮጵያውያን እንድንተባበር ብቻ ሳይሆን በኢትዮጵያ ላይ ሊቃጡ የሚችሉ የአደጋ ስጋቶችንም በጥንቃቄ በመለየት ለመንግስት በቂ የሆነ መረጃ በመስጠትም መተባበር እንዳለብን የሚያሳይ ነው። ይሄ የሀገርና የህዝብ ጉዳይ ነው። ከአንድ ግለሰብ፣ ከአንድ የመንግስት ስርዓት የበለጠ የገዘፈ ጉዳይ ስለሆነ ማለት ነው። ሁለተኛ ደግሞ በመሳደብ፣ በማጥላላት፣ በማንቋሸሽ አይደለም። ወደድንም ጠላንም ኢትዮጵያ ብትጠቀም የምትጠቀመው ያው በሚመራት መንግስት በኩል በምታደርገው እንቅስቃሴ ነው። ብትጎዳም በዛ ነው። የሚጎዳት ነገር ካለ ይሄ ነገር ይጎዳል። እንደውም በዚህ ሰዓት ምክረ ሀሳብ ነው መቅረብ ያለበት እና እንደ አጠቃላይ እነኚህ ሀገራት እስራኤልም፣ ፈረንሳይም፣ የተባበሩት አረብ ኤሚሬትስም even አሜሪካም በታላቁ ህዳሴ ግድብ ዙሪያ ምን አይነት ነው ግንኙነት ሊኖራቸው የሚገባው ከኢትዮጵያ ጋር? ኢትዮጵያ አሁን አሜሪካ በተለይ ፕሬዝደንት ዶናልድ ትራምፕ ለግብፅ ወግነው እያደረጉ ያለውን ጫና በመቀነሱ ረገድ ምን አይነት የድርድር ሀሳብ፣ ምን አይነት approach ን በመከተል ነው አንደኛ የፕሬዝደንት ዶናልድ ትራምፕን ይሁንታ ማግኘት የምትችለው፣ ፕሬዝደንት ዶናልድ ትራምፕ እኛን እንዲመርጡ ማድረግ የምንችለው? ሁለተኛ እነ እስራኤል ከኛ ጋር ያላቸውን ትብብር፣ ሌሎቹም እነ UAE፣ ፈረንሳይም፣ ሌሎች እንደ የእንግሊዝ መንግስትም በጣም ኢትዮጵያን አሁን እየደገፈ ያለ መንግስት ነው። እንዲተባበሩ ማድረግ የምንችለው፣ ትብብራቸው እንዲቀጥል ማድረግ የምንችለው፣ እኛ የእነሱ አንደኛ ምርጫ እንድንሆን ማድረግ የምንችለው በምን መልኩ ነው የሚለውን ምክረ ሀሳብ ነው ማቅረብ ያለብን። ስለዚህ እንደ ምክረ ሀሳብ እኔ በመጨረሻ ምን ልል እችላለሁ? አንደኛ በታላቁ የህዳሴ ግድብ ዙሪያ ለምሳሌ ከፍተኛ የሆነ ኃይል የሚያመነጭ ግድብ ነው። እስከ 6100 ወይም 200 ሜጋዋት የሚያመነጭ ግድብ ነው። በአመት ከ1 ቢሊዮን ዶላር በላይ አሁን ላይ በመጀመሪያው እንግዲህ የምርት አቅርቦት ወይም ምርት ሲጀምር ወይም የኃይል ማምረት ስራ ሲጀመር ገቢ ሊያስገኝ ይችላል ተብሎ ይጠበቃል። ይህን ስራ ለማሳለጥ ደግሞ አንደኛ የኃይል አቅርቦት መስመር ዝርጋታ ያስፈልጋል። በዚህ ላይ እንዲሰማሩ ወይም እንዲያግዙ ማድረግ ይቻላል። የባለቤትነት ስሜት እንዲኖር፣ ያ ማለት ከኛ ጋር በጥቅም እንዲተሳሰሩና እኛ ደግሞ ባለቤትነታችን እንዲረጋገጥና በቀጣይም ለመስራት ያቀድናቸውን ግድቦች በቀጣይነት በዘላቂነት እንድንሰራ ከነኛ ሀገራት ጋር በዚህ መልክ ብንተባበር አሜሪካን ሀሳቧን ሊያስቀይሩልን ይችላሉ። እንደዚሁም ደግሞ የዘመናዊ ቴክኖሎጂ የውሃ አጠቃቀምን በሚመለከት ይሄ የ desalination ምናምን የሚባል እንትን አለ አይደለ? ያንን የውሃ አጠቃላይ የውሃ አጠቃቀምን በሚመለከት እስራኤሎች አሪፍ ቴክኖሎጂ ያላቸው፣ እስራኤል በዚህ ላይ ከኢትዮጵያ ጋር እንድትተባበር ማድረግ ይቻላል። እንደዚሁም የተባበሩት አረብ ኤሚሬትስም ሳውዲ አረቢያም በዚህ ላይ በጣም አሪፍ የሆነ ልምድን ያላቸው ቢተባበሩ ግብፅ ልክ በአረብ ሊግ ውስጥ የነበራት ጫና እንደቀነሰና ወይም ደግሞ እንደተበለጠችው እነኛ ሀገራት ሳውዲም የሆነ UAE፣ ኳታርም ግብፅን እኮ አሽቀንጥረው ጥለዋታል በአረብ ሊግ ውስጥ። አሁን ስም ብቻ ነው የቀረው። Even በአረብ ሊግ የመሪዎች ስብሰባ ላይ እኮ የእነኛ ሀገራት መሪዎች እየተገኙ አይደለም። አልሲሲ ነው ዝም ብሎ የሚጮኸው። ልክ በተመሳሳይ በአሜሪካ በኩልም በኢትዮጵያ ላይ ሊደረግ ያለውን ጫና እስራኤልን በግድቡ ማለት ለምሳሌ የመስመር ዝርጋታ ላይ invest እንድታደርግና የሆነ የባለቤትነት ሳይሆን የኢንቨስትመንት share invest እንድታደርግ በማድረግ የተባበሩት አረብ ኤምሬትንም ሳውዲንም እንደዚህ አይነት ኢንቨስትመንቶች ላይ እንዲሰማሩ፣ እንደዚሁም ደግሞ ከንግድ ግንኙነት ጋር በተያያዘ አማራጮችን በመስጠት፣ በተጨማሪ ደግሞ የውሃ አጠቃቀም ቴክኖሎጂን በደህንነት እና በጸጥታ ጉዳዮች ላይ ለምሳሌ ሳውዲዎች ስጋቷ ማን እንደሆነ ይታወቃል። እስራኤል በቀጠናው ላይ ስጋቷ ማን እንደሆነ ይታወቃል። በዛ በመተባበር አሜሪካ በኢትዮጵያ ላይ ልታደርስ የምትችለውን ጫና መቀነስ ይቻላል። በተጨማሪ እንደነገርኳችሁ ትላንትም ተናግሬያለሁ፣ በጣም ብዙ ማዕድናት አሉ፣ አጓጊ ማዕድናት፣ ነዳጁም አለ፣ ጋዙም አለ። በዚህ ላይ እንዲሰማሩና share እንዲኖራቸው ብናደርግ ኢትዮጵያ የታላቁ ህዳሴ ግድብን ያለማንም ተጽዕኖ ባለቤት ሆና እንድትዘልቅ፣ በተመሳሳይ የባህር በሩንም ያለ ጭቅጭቅና ያለ ብዙ ውዝግብና አተካሮ በቀላሉ በጣም systematic በሆነ እና soft የሆነ ዲፕሎማሲን በመጠቀም secured እንድታደርግ እንድታገኝም ያስችላታል። እንደዚሁም ደግሞ በቀጠናው ላይ ያላትን ጥቅምና ዓለም አቀፍ ሁኔታ ውስጥም ተገዳዳሪ ኃይል ሆና እንድትወጣ ሊያግዛት ይችላል። ምክንያቱም በትብብር ነው ዓለምን አሁን ያለውን የዓለምን አጠቃላይ ስርዓት መገዳደርም በዛ ውስጥ ተጫዋች አሸናፊ ሆኖ ማለፍ የሚቻለው። አሸናፊ እንኳን ሆኖ ማለፍ ባይቻል ምን ሆኖ እዛ ውስጥ መንቀሳቀስ ይቻላል። ቢያንስ ራስን ከጉዳት መከላከል የሚቻልበትን አቅም መፍጠር ይቻላል። ብሔራዊ ጥቅምን እያስጠበቁ ማለት ነው። ሌላ እንግዲህ የአሜሪካንን መንግስት በ energy ውስጥ በተለይ በታዳሽ energy የአሜሪካን ትልልቅ ኩባንያዎች በኢትዮጵያ እንዲሳተፉ ወይም invest እንዲያደርጉ የተለያዩ የቢዝነስና የኢንቨስትመንት አማራጮችን በመስጠት፣ ማዕድኖችን እንዲጠቀሙ ወይም በዛ ላይ share እንዲያደርጉ በማድረግ አሁን ላይ ዘመኑ ያስገደደበት ሁኔታ ስላለ ሌላ ዘመን ተቀይሮ ሌላ ስምምነት እስኪመጣ፣ ሌላ ኃይል አሰላለፍ መጥቶ ደግሞ ሌላ ነገር እስኪፈጠር ድረስ አሁን ያለውን ሁኔታ ያገናዘበ ከነኚህ ሀገራት ጋር ስምምነት መፍጠር እና በታላቁ ህዳሴ ግድብ ብሔራዊ ኩራታችን በሆነው የብዙ አቅማችን እና እድገታችን መሰረት የሆነውን ግድብ ነፃ ማድረግ የሚቻልበት ሁኔታ፣ የባህር በሩንም በዛው ልክ ማግኘት የሚቻልበት ሁኔታ አለ። ምክንያቱም እነሱ የብሔራዊ ጥቅማቸው ከተጠበቀ በምንም መልኩ እኛን እምቢ ሊሉ የሚችሉበት ሁኔታ አይኖርም። የተባበሩት አረብ ኤምሬትስ አሜሪካን ለምንድን ነው የገዛችው? አሁን በቅርብ እንኳን ዶናልድ ትራምፕ የመካከለኛው ምስራቅን ጉብኝት ተከትሎ እኮ የ1.7 ነው ምናምን ትሪሊየን ዶላር የኢንቨስትመንት ስምምነት ነው በቀጣዩ 10 ዓመታት በአሜሪካ ውስጥ ልታደርግ የተግባባችው። በዚህ እንኳን የአሜሪካ መንግስት ላይ ተጽዕኖ መፍጠር ትችላለች UAE። ስለዚህ ቀላል አጋር አይደለም እኛ ጋ ያለው። እስራኤልን ተመልከቱ፣ ፈረንሳይን ተመልከቱ። ፈረንሳይ እኮ የኢትዮ ጅቡቲ መስመርን የዘረጋች ነች፣ መርሳት የለብንም። ልክ በተመሳሳይ ሌላ ኢንቨስትመንቶችን በመስጠት ወይም በግድቡ ላይ ለምሳሌ የኃይል ማስተላለፊያ መስመሮች ወደ ሱዳን ሊሆን ይችላል፣ even ወደ ግብፅም ከሆነ ወደ ኤርትራም፣ ወደ ጅቡቲም፣ ወደ ሶማሊያም፣ ወደ ዩጋንዳም ጭምር ወደ ኬንያም ለመሸጥ አስበናል የኃይል አቅማችንን ወይም የ hydro power ኣችንን። ይህንን በመዘርጋቱ ሂደት invest እንዲያደርጉ ባለቤትነት ስሜት እንዲኖራቸው ብናደርግ እኛ እኮ ነፃ የምንሆንበት ሁኔታ ሊኖር ይችላል። በተመሳሳይ ደግሞ እኔ ይህን ካልኩኝ እናንተ ዋሽንግተን ኢትዮጵያ ላይ ተጽዕኖ እንዳታሳድር፣ በአንጻሩ ደግሞ የኢትዮጵያ ጥቅም እንዲጠበቅ ሊያደርግ ይችላል የምትሉትን ምክረ ሀሳብ በ comment ም እንደዚሁም ደግሞ ከፈለጋችሁ ሌላ ቪዲዮዎችም ካላችሁ ለእኛ በማጋራት የበለጠ ይህን ፕሮግራም ማጠናከር እንችላለን። በተጨማሪና በዋናነት ግን ለኢትዮጵያ መንግስት እንደዚህ አይነት ምክረ ሀሳብን በመስጠትና በማቅረብ እባካችሁ አጋር ሁኑ። ውድ የኢትዮጵያና የኢትዮጵያ ጥቅም ወዳጆች ወይም ማስከበር የምትፈልጉ አካላት እላለሁ። ለሌሎችም ወንድሞቻችን በጋራ ማደጉና በህብረት ተጠናክረን መንቀሳቀሱ ነው የሚጠቅመን ለቀጠናውም። ከተከፋፈልን ቀጠናው አሁንም የትርምስ ማዕከል ስለሚሆን እባካችሁ ኤርትራውያንም ሌሎቻችንም አብረን ብንሰራ የሚለውን ሀሳብ በዚሁ አጋጣሚ ለመግለጽ እወዳለሁ። እኔ እንግዲህ ይህንን ካልኩኝ ለዛሬ እንግዲህ ያዘጋጀነው የገበያ ልዩ መረጃችን ሰዓት ይህንን እና እስካሁን የቃኘናቸውን ጉዳዮች አስመልክተናችኋል። በቀጣይ በሌሎች በጣም ወሳኝና ከኢትዮጵያ ሕዝብና ሀገር ጋር አጠቃላይ ከሀገራችን ብሔራዊ ጥቅም ጋር የተያያዙ ጉዳዮችን የሚመለከት መረጃ ይዘን እስክንመጣ ድረስ መልካሙን ሁሉ ተመኘው። አብሮነታችሁ አሁንም አይለይን እያልኩኝ እንግዲህ ሰላም ሁኑልኝ። ቻው፣ ሰላም።